ሰላም የ YouTube ተከታታዮቼ፣ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ብቻዬን አይደለም የመጣሁት። ሶፊዬ ጓደኛዬ የምወዳት የማከብራት ያው አጠገቤ ናት። እስኪ አንድ አንድ ጥያቄዎች ጠይቃት ነው። Like እና share አድርጉ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉ የኔ ውዶች። ያለንበት ቦታ እንግዲህ ጨለማ ነው፣ ምንም ማድረግ አይቻልም። ሶፊዬ እንዴት ነሽ?
አልሐምዱሊላህ ረቢል ዓለሚን ደህና ነኝ።
የኔ ቆንጆ፣ ዛሬ ስለተገናኘን በጣም ደስ ብሎኛል። እስኪ
አስተያየት።
አረብ ሀገር ሆነ ሴቶች በጠቅላላ ምን እመቤት መሆን አለባቸው ወይስ መስራት አለባቸው በሚለው ጥያቄ።
እኔ መልሴ የቤት ቁጭ ብለው ቤታቸውን ፏ አድርገው ባሎቻቸውን ልጆቻቸውን ማሳደግ፣ ወጥተው ወንድ ነው ሰርቶ ማምጣት ያለበት። ወንድ ሰርቶ ለሴት ለቤት ማስተካከል ያለበት እንጂ ሴት ወጥታ ሰርታ ወንድን መካደም የለባት። እኔ የምለው ማለት ነው የኔ ነገር። እና ምን ይመስልሻል አንቺ? የኔ ሀሳብ እንዲህ ነው። እኔ በበኩሌ ወንድ ልጅ ሰርቶ ቤቱን ፏ ሲያደርግ ሴት ደግሞ ከቤት ልጆቿንም ባሏንም ራሷንም ፏ ብላ መኖር ነው የኔ አስተያየት።
ጊዜው።
ጊዜው እንደዚህ ነው። የአሁኑ
ጊዜው የአሁኑ ጊዜው ደግሞ እንደምታየው ኑሮ ውድ ነው። ሀገርም ማህበራዊ በጣም ውድ ነው። ወንድ ልጅ ብቻውን መስራት ይከብደዋል እና በዛን ሰዓት ትዳር የመጣላት ነገር አለ። አንዳንድ ነገሮች ማለት በእርግጥ ቤት ውስጥ ስራ ጫና አለ፣ ልጆች ማሳደግ አለ፣ ምግብ መስራት አለ። የኢትዮጵያ ስራ ቀላል ነገር አይደለም። ግን ወንዶች ደግሞ ያንን ሳይሆን የምትሰራ ይፈልጋሉ።
የምትሰራ ነው የሚፈልጉት። ለሁለት።
በአሁኑ ሰዓት የምትሰራ ነው የሚፈልገው ማለት ነው። ስለዚህ በዚህ ምን ታያለሽ?
እንግዲህ በእርግጥ የአሁኑ በሁኔት በኑሮ ውድነቱ አስተያየት እውነትሽን ነው። ለሁለት ተሰርቶም አልተቻለም።
ትክክል።
ግን በባህሉ በሸሪአው ሴት ልጅ ቤት ቁጭ ብላ ቤቷን፣ ልጆቿን፣ ባሏን አሳምራ፣ ራሷን አምራ፣ ቤቷን ፏ አድርጋ ሲመጣ እሷን በፍቅር በደስታ እሱን መቀበል ነው እንጂ ያለባት ከሱ እኩል ሰርታ መጥታ በኋላ እሱ ምን ሊበላ፣ ልጆቹ ምን ሊበሉ፣ ወላ ሰራተኛ ደህና ገቢ ካላቸው በእርግጥ ሰራተኛ ይቀጥራሉ። የፈለገ ሰራተኛ ቢቀጥሩ አልምዬ እንደ እናትና እንደ አባት አይሆንም። ይሄ ነው የኔ ሀሳብ ማለት።
ትክክል። አንቺ ፍላጎትሽስ? የአንቺ ፍላጎት?
የኔ ፍላጎት እኔ ቤት መቀመጥ።
ቤት መቀመጥ።
ቤት ቀምጬ ቋፋ ብዬ ልጆቼን ባለቤቴን ማስደሰት ነው የምፈልገው።
እኔ ደግሞ መስራት።
መስራት ትወጃለሽ?
መውደድ ብቻ ሳይሆን መስራት በጣም ነው የሚያስከብርሽ። ከሰራሽ እንደፈለገ ሊረግጥሽ አይችልም። አዎ ገብቶሻል። እሱም ሰርቶ ይመጣል፣ አንቺም ሰርተሽ ትመጫለሽ። ለልጆች ሰራተኛ ሰራተኛ ትቀጥሪያለሽ።
ትቀጥሪያለሽ።
ልጆችሽን ያው እርቀት ሳይሆን ያለብሽ በቃ ማለት ምሳ ሰዓት ትመጫለሽ፣ ማታ አብረሻቸው ታድሪያለሽ ምናምን ነገር፣ ጠዋትም አዎ።
አብረሽ ነሽ። ማታም አብረሽ ነሽ። የሰዓቱ ግን የለሽም።
የለሽም።
ለሁለት ከሆነ ማለት ነው።
ግን የሚያስከብርሽ የትኛው ነው?
አብረሽ ወጥተሽ።
አብረሽ ወጥተሽ እናቴ
ሰርተሽ ዘና ፈታ በራስሽ
ፈካ ብለሽ እንዲህ።
በቃ እኔ ካንቺ ጋር ሆኛለሁ። خلاص ተመልሻለሁ።
ሶፍዬ ይኸው ነግሬሻለሁ። አሁን ከሀገር ስትገቢ ይሄን አልችልም ይሄን እችላለሁ ማለት የለም፣ መስራት ነው የሚያስከብረው።
ኢንሻአላህ
አላየሽም እንዴ እንትና ጀማልን አላየሽም እንዴ? ራስሽን አልጠበቅሽም፣ ራስሽን ጥለሻል አለ ነገሩ። እውነቱን እኮ ነው ጥላለች እኮ።
አይደል? ሴት ልጅ ራስ መጣል የለባትም አገባሁ ብላ። እውነት ነው። እዚህ ጋር በደንብ መመከር ያለባት ሴት ልጅ ምን ጊዜም ራሷ ፏ ማለት ነው። ከአንዳንዳቻችን ሴቶች ሲያገቡ ሳያገቡ በፊት ፏ ብለው ካገቡ በኋላ ራሳቸውን የሚጥሉ አሉ።
በደንብ፣ ምክንያቱም ቤት ቤት ለቤት ሲሉ ነው፣ ልጆቹን ሲሉ ይሄን አረግነ ሲሉ ባልየው ደግሞ ውጭ ወጥቶ ነው የሚመጣው። ውጭ ብዙ የተለያዩ ሴቶች ጽድት ያለው አይቶ ይመጣል።
አይቶ ይመጣል።
መጀመሪያ እኮ ሲያገባሽ እኮ እንትን ብሎ ነው።
መርጦ ነው።
መርጦ ወዶሽ ያኔ።
ግን እየቆየ ስትሄጂ ውበቱ እየረገፈ ሲመጣ እሱ ሌላ ቦታ ይሄዳል።
እሱ ሌላ ቦታ ይሄዳል ማለት ለዚህ እኮ ምን ታደርጊያለሽ መሰለሽ?
የወንድ ችግር ነው ይሄ ያለ። መስራት።
በቃ አሁን ያው ካንቺ ተስማምቻለሁ። እሺ
እኔ በቃ ስሩ ነው የምለው ሴቶችዬ። እንግዲህ ሶፊዬ ብዙም ስራ አልሆነልኝም እያለች ነበር። እኔ ግን በሁለት እግርሽ መቆም አለብሽ። እዚህ ሀገር እየሰራሽ አይደለ?
እዚህ ነው የሰራው ነው።
እዚህ መከራ
ለኢትዮጵያው ነው እኔ አልሰራም እምልሽ ለዛ ነበረ። እንግዲህ እስኪ አሁን ካልምዬ ጋር አብረን
በጭራሽ ማርያምን በጭራሽ እንዴ እኔ እናቴ መስራት ነው የሚያስከብረውና እኔ ስሩ ነው የምለው። አሁንም ቢሆን እህቶቼ ስሩ ነው የምለው። ምክንያቱም እንዲህ ስል ታዲያ ባሎቻቸውን ጣሉ እያልኩ አይደለም። እንዲህ ስል ስነ ስርዓታችሁን ጥላችሁን ያ በቃ ሰርቼ እገባለሁኝና ባሌን አላከብርም ማለት አይቻልም። ባልሽን እንደ ባልነት ማክበር አለብሽ።
እሺ خلاص ተስማምቻለሁ። እኔ ከአንቺ ጋር ነኝ። አሁን ስራ ለመስራት እቅድ ላወጣ ነው ከአንቺ ጋር። እስኪ
ምሳሌ ሱቅ።
ሱቅ አከስረዋለሁ።
ሱቅ አከስራለሁ እያለች።
አከስራለሁኝ። እስኪ ለማንኛውም አልሚዬ ፕሮግራም ስጭኛለሽ። ለማንኛውም እስኪ ከአንቺ ተከትዬ መስራት እፈልጋለሁ።
የኔ ውድ ትሰሪያለሽ። እና ውድ የቱ ተከታታያችን እንግዲህ ይህን ይመስላል። ያኔ መስራት አለበት አንድ ሰው ነው የምለው። ቤት መቀመጥ ብቻ አይደለም። ትናንትም በዚሁ ዙሪያ ላይ ነበረ ያወራሁት። በነገራችን ላይ እንዴት አየሽ ትናንት ቪዲዮ?
ምርጥ ነበረ ሀሳብሽ በጣም።
አዎ። ሁለቱንም እኮ እንትን አልኳቸው አይደል?
ነካሻቸው።
ለእሷ ምክር ነው አለ። በአረብ ሀገር ሂጄ ነበር ስትል አረብ ሀገር ከሄድሽ በሰራሽበት አልኳት።
እውነት ነው፣ እውነት ነው።
ምክንያቱም ግድ ነው ገብቶሻል። አሁን ምንድን ነው እያለ ያለው ቤት እንኳ ተቀምጠሽ አለ። ቤቱ ልጆቹ ምናምን እኮ አልታየም። መርዳት ያለብሽ ቤት እንኳ ተቀምጠሽ ራስሽን አልጠበቅሽም ነው። ውጭ እንኳ አትወጭም ነው።
ወንድ መጨረሻው ይኸው ነው ያኔ አባባል ያኔ ጠበቅ መጀመሪያ ላይ ፏ ብለሽ ቀርበሽለት።
እንደ መጀመሪያማ በቃ ስትገናኙ እኮ እየሌለ ነው አይደለ? አንድ ሰው የሚሆነው ለመገናኘት። ግን ከተገናኘሽ በኋላ ደግሞ خلاص አንዴ አግኝቼዋለሁና ወይም አግኝቶኛልና خلاص ያኔ ሌላ ቦታ ቤት ቤት ቤትሽ ነው የምትይው ሲጀመር።
እውነት ነው። ይሄ ሴት ልጅ እንግዲህ ያለ ነው ያኔ ተፈጥሮ ነው። ሴት ለቤት ምንድን ነው የሚባለው መቅደስ ናት ነው።
ግን እኮ ይኸውልሽ ማሬ ምን አለ መሰልሽ አሁን አንቺና እኔማ እናውራ ማለት ነው። እየሰማችሁ ነው እንዴ? እንዲያሰቡን እሺ። ምሳሌ ጠንካራ ሴት ከሆነች ጎበዝ ከሆነችም እኮ የቤትም ቤትም ሆና ራሷን ማስከበር አለባት። ግዴታም እሷም ሰርታም ሳልሰራም ቤትም ሆና ራሷን ማስከበር አለባት። ምንድነው ራሷን የምታስከብረው? ጠዋት ትነሻለሽ፣ ባልሽ ስራ የሚሄድ ከሆነ ስራ ይሄዳል። መቼስ ቁጭ አይልም ወንድ ልጅ ቤት ከተቀመጠማ ይደብራል። ወዶ ሳይሆን በግዱ ይሄዳል። ጠዋት ተነስተሽ ቁርስ ትሰሪያለሽ፣ ትሸኘዋለሽ፣ እሱ ይሄዳል ወደ ስራው። ከዛ ቀጥታ አንቺ ምን ታደርጊያለሽ? ጽዳት ላይ ትገቢያለሽ፣ ቤት ማለት ነው። ቤትሽን ግልብጥብጥ አድርገሽ ታጸጃለሽ። ከዛ የሚቀጥለው ምንድን ነው? ምሳ ትሰሪያለሽ። መቼም ልብስ በየቀኑ አይታጠብም አይደለ? በየሳምንቱ ነው የሚታጠበው። ከዛ ወጥሽን ትሰራሪያለሽ፣ ምን ታያለሽ። ከዛ በኋላ እሱ ሊመጣ ሲል ፏ ብለሽ ገላሽን ታጥበሽ ምናምን ሻወር ወስደሽ ጠብቂዋለሽ። ራስሽን አስከበርሽ ማለት ነው። ከዛ በኋላ ውጭ ሌላ ያይም ማለት ነው። ምክንያቱም ቤት አለችለት ያችን ያያል። እንደዚህ አይደል? እና እንደዛ ነው እላችኋለሁኝ። ያው ቪዲዮ ለግድ ነው ያስገባኋት እንግዲህ ያው ሀሳብ እንስጥበት።
መጀመሪያ
ያው እሷም ባለትዳር ስለሆነች ወዲሁ እሷም እንትን እንድትል ብዬ ነው ትልመዴው፣ ሁለተኛ ስራ እንድትሰራ ነው ሀገሯ ስትገባ ማለት ነው። ሁላችንም እንስራ፣ መስራት ያስከብራል። እዚህ ሀገር እየፈጋን ነው፣ የሰው ፊት እያየን ነው። ግን ምንድን ነው ሀገር ከገባን በኋላ መስራት አለብን በማለት ነው። አመሰግናለሁ። ሰላም ባያቸውና
ሰላም
በቃ ቻው bye፣ ወዳችኋለሁ።